ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። የጾመ ፍልሰታን በጉጉት የሚጠብቁትና በመንፈሳዊ ሕይወታቸው ከፍተኛውን ደስታ የሚፈጥርላቸው መሆኑን አገልጋዮችና ምዕመናን ተናገሩ። ሙሉቀን ሐሰን በቀበና ቤዛዊተ ዓለም ቤተ ክርስቲያን ተገኝታ ስርዓተ ቅዳሴ ላይ የሚሳተፉ አገልጋዮችና ምዕመናንን አነጋግራለች።
ፍልሰታ ሕፃን አዋቂ በጉጉት የሚጠብቃትና ሰራተኛው ስራውን ጨርሶ ሱባኤ የሚይዝባት ተናፋቂ ወር ናት ያሉ ሲሆን፣ ይህ ሱባኤ ከኪዳን እስከ ሰርክ ጉባኤ ድረስ አገልግሎት የሚከናወንበት፣ በዚህ ሱባኤ ከእመቤታችን በረከት የምናገኝበት እንዲሁም በጾምና በጸሎት የምንበረታበትና ወጣቶች ለመንፈሳዊ አገልግሎትም የሚፋጠኑበት ወር ነው ብለዋል።
በዓለ ፍልሰታ ማለት አባቶች እናቶች በጣም የሚጓጉላት፣ ሕፃናትም በስርዓት የሚጾሙበት በዓል ነው። ስለዚህ ወገኖቻችን በሙሉ የመንግስትም ሰራተኛም ሆነ የግል ተቋማት የዓመታቸውን እረፍት ወስደው ከእግዚአብሔር ከቅድስት ድንግል ማርያም በረከትና ረድኤት እናገኛለን ብለው የዓመት እረፍታቸውን ወጥተው የሚጾሟት፣ ምህላ የሚይዙባት፣ በረከት ትልቅ ነገር የሚሰጣባት ቀን ናት ይቺ ቀንና በጣም ልዩ ቀን ነው እንግዲህ ፍልሰታ ሲባል ማለት ነው።
ፍልሰታን ስንገልጻት እንግዲህ ከሌሊት ከሰዓታት ጀምሮ፣ ከኪዳን ጀምሮ፣ ከቅዳሴ፣ ከማታ ሰርከ ጉባኤ ምህላ አለኛ ደብር ላይ በልዩ ሁኔታ አገልግሎት አዲስ አበባ ሀገረ ስብከት ከሚገለገለው ገዳማትና አድባራት ያላነሰ እዚሁ እኛ ደብር ላይ አገልግሎት ይሰጣል። ብዙ ሊቃውንት ያሉባት፣ ብዙ መምህራን ያሉባት፣ ብዙ ምእመናን ተወዳጅ እግዚአብሔር አገልጋይ ያሉባት ደብር ስለሆነች እጅግ በጣም ልዩ ነች የኛ ደብር ማለት ነው።
እንግዲህ ፍልሰታን በዓመት አንዴ የምናገኛት የበረከት ሰሞን ናት። ለዚህ እኛ ደግሞ ብዙ ችግር ያለብን ነን። ብዙ ውጣ ውረድ ህይወት ውስጥ የምንኖር ሰዎች ነን። ንስሐ መግባት ይጠበቅብናል። በእናታችን በወላዲተ አምላክ አማላጅነት ምሕረት ለማግኘት ጭምር ነው ጾሟን በጉጉት የምንጠብቀውና የምንከታተለው። እና ያው ቅዳሴውን ከተጀመረ ጀምሮ እግዚአብሔር የተመሰገነ ይሁን።
ደጃችን ያለች እመቤታችን በታማሚም ብንሆን ምንም ብንል ይኸው ደጇ መጥተን እዛ ማነው ነውና እግዚአብሔር ለዚህ ደግሞ እሷን ከዚህ ቦታ አይንሰን እመቤቴ ማርያም፣ አዎ እሷ ትኑርልን ብለን ነው እውነት።
ያው ፍልሰታ ከመጀመሪያው ከአንድ ከሁለት ቀን በፊት ጀምረን ፕሮግራሞች ይወጡና ለአስቀዳሾች የሚሆን ቆራቢም ይበዛል። እንደየበዓላቱ መሀል ላይ እንደሚመጡት ጽንሰትን የመሳሰሉ ትላልቅ በዓላት ስላሉ ቅዳሜና እሁድም ጨምሮ ያው ቆራቢም ስለሚበዛ ህፃናቱንም ትላልቆቹንም ፕሮግራም እየወጣላቸው በበዓል በበዓል በዛ መልኩ ነው ሰልፍ ተዘጋጅቶ ምናምን የሚደረገው ለመዋከብና ለተለያዩ ነገሮች እንዳይጋለጥ ለማድረግ እንደዛ እያደረግን ነው የምንቀበለው። እንግዲህ መጀመሪያውኑ ተማሪዎቹን መድቦ ፕሮግራም በማውጣት እንዲያስተባብሩ በማድረግ ማለት ነው። ይህንን ተከትለን እንግዲህ እስከ መጨረሻው ቀን ድረስ ሱባኤ ሰው እስኪወጣበት ቀን ድረስ ባለው በሙሉ በዚህ አይነት አግባብ እያደረግን መርሃ ግብሮችን እያዘጋጀን ያለውን የጾሙና የሱባኤውን ነገር እናዘጋጃለን፣ እናካሄዳለን ማለት ነው።
አባቶች በጾምና በጸሎት በረከትን እንዳገኙ ሁሉ እኛም በዚህ ጾም ለሀገር ለወገን መጸለይና የምንጾመውም ጾም በእግዚአብሔር ዘንድ ተቀባይነትን አግኝቶ ለሀገራችን ሰላምና ፍቅሯን እንዲመልስልንም እንመኛለን ያሉ ሲሆን፣ ለታመሙት ፈውስን ለደከሙት ብርታትን እንዲሰጥልንም ጭምር እንጸልያለን ብለዋል።
እንግዲህ በጾም በጸሎት አባቶች ብዙ ተጠቅመዋል። ለሀገርም ሰላምን እርቅንም በጾም አባቶቻችን ጾመው በጣም በረከትንም እድሜንም ጤናንም ተሰጥቷቸው ይኖራሉ። አሁን ደግሞ ባለንበት በኢትዮጵያ ላይ በዚህ ባለው ከባድ በሆነው ወቅት ላይ ነው ያለችውና ሕፃናቱንም ትልቁንም የጾመውን ጾም እግዚአብሔር ተቀብሎ ለሀገራችን አንድነቷን፣ ሰላሟን፣ ፍቅሯን እንዲያጸናልን እንመኛለን።
ወቅቱ የፈተና ወቅት ነው። ብዙ ችግሮች ያሉብን ነው እና ለሀገራችንም ለሕዝባችን ለልጆቻችን ጭምር ጸሎት የምናደርግበት፣ ሁሉም ሰው እንዳንድ ሰው ሆኖ የሚጸልይበት ሰዓትና ወቅት ነው እና የእናታችንን ሐዋርያቶች እርገቷን ለማየት ነው ታትረው ሲጾሙ ሲጸልዩ የነበረው። እኛ ደግሞ ድርብ ድርብርብ ችግሮችን ለመፍታት እንደምትፈታልንም እርግጠኛ ሆነን ነው አማልጂን እያልን የምንጮኸውና ህጻናቶች በቤተ ክርስቲያን የቤተ ክርስቲያን ስርዓታቸውን የቤተ ክርስቲያን ስርዓት የሚለምዱበት የእረፍታቸው ጊዜ ስለሆነ በዚህ ሰዓት ነው የቤተ ክርስቲያንን ሕግና ደንብ ማወቅ መረዳት ያለባቸውና ህጻናቶችንም ጭምር ልጆቻችንንም ጭምር እያመጣን እያስቀደስን እያቆረብን ስርዓቱን የምናካሂደው ልጆቻችንም ይህን ስርዓት እየለመዱልን እየተኩልን እንዲሄድ ነው። እኛ ደግሞ እንደ እናት እንደ ህዝብ ደግሞ ካለንበት ችግር እንድንወጣ የእናታችንን አማላጅነት የሌሎቹንም ጻድቃን ሰማዕታት መላእክት ተራዳይነት ምልጃ አጥብቀን የምንሻበትና የምንጠይቅበት የምናለቅስበት ልመናችንን አጠንክረን የምንለምንበት መልስ የምናገኝበት አለን ብለን ተማምነን ራሳችንን ለንስሐ የምናዘጋጅበት ሰዓት ስለሆነ በልዩ ሁኔታ ነው የምንጠብቃት የምናያት።
አንድ ሰው ብቻ አይደለም። ይሄ ሁሉ ሰው እዚህ የምለው ለአገርም ለሁሉም ጸሎት እያደረገ ማድረውም አለ፣ በሽተኛውም ይኸው አንክሶ የሚመጣ አለ። ለአገር ለሕዝብም ነው፣ ለሁሉ ነው እንጂ ለአንድ ሰው ብቻ አይደለም ይሄ የሚደረገው። አዎ ለአገር ነው። አገርን ሰላም አድርጋ አካባቢው ሆነም በሀገርም አለ ሁላቸውም እንኳን ለዚህ ያደረሳቸው ማለት።
እመቤታችንን መቼም የማይወዳት የለም። ሰይጣን ያደረበት ልቡሳነ ሥጋ የሆነ ነው እመቤታችንን የሚጠላት። እንደውም በቤተክርስቲያናችን አስተምሮ እንግዲህ ፍልሰታን ብዙዎቹ ሕፃናትም ጭምር እናቶቻችንም ጭምር ቅዳሴ ማርያምዋ ትዝ ይላቸዋል። ከ14ቱ ቅዳሴ አባ ሕርያቆስ ቅዳሴ ማርያም ኦ ማርያም በእንተ ዝናፈቅረኪ የሚለውን አሁን እዚህ ግቢ ውስጥ ያሉትን የሚገቡ የሚወጡትም ሲባል የእመቤታችን ፍልሰታ ቅዳሴ እሷን መስማት እንፈልጋለን መቼ ነው ብለው ናፍቀው የሚመጡባት የእመቤታችንን የፍልሰታ ጾምን ነው ማለት ነው። እና አባ ሕርያቆስ በቅዳሴ ማርያም ያመሰግኗት፣ እነ ቅዱስ ኤፍሬም በውዳሴ ማርያም እና አባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግል ያመሰገኗትን እንግዲህ ሊቃውንት በደንብ ይዘርዝረው ያየዋታል። ቀን ቀን በአገልግሎት ይሄ ግቢ ይሞላል። ሌሊትም ደግሞ በሰዓታት ስንቆም ይሄ ቤተ መቅደሱ ይሞላል። አገልግሎቱ ሰፊ ነው። ማታም በወንጌል ሱባኤ የያዙት ወንድሞች እህቶች በሙሉ ይሞላል። ስለዚህ ፍልሰታን እኛ ናፍቃን በዓመት አንዴ እስከምትደርስልን ድረስ ናፍቀን ነው የምንጠብቃት ማለት ነው። እና የህፃናቱ ግርግር የእናቶቻችን በዚህ አገልግሎት በመምጣታቸው ወንድሞች እህቶቻችን በዚህ ነገር ላይ ደግሞ ስለሚመጡ ፍልሰታን በዚህ መልኩ እናስታውሳታለን ማለት ነው።
በተያያዘ የአብዛኛው የአጥቢያው ምዕመናን በወንዝ ዳር ልማት መርሃ ግብር ቢነሱም መንፈሳዊ አገልግሎቱ እንዳይቋረጥ ጥረት እያደረጉ መሆኑን የቀበና ቤዛዊተ ዓለም ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ገለጹ። አስተዳዳሪው በቦታ ጥበት ምክንያት ምንም አይነት የልማት ስራ እያከናወኑ አለመሆኑንም ተናግረዋል። አሁንም ሙሉ ቀን ሐሰን ተጨማሪ አላት።
መጋቤ አዲስ ኤልያስ ደለለኝ የቀበና ቤዛዊተ ዓለም ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ በዚህ ሱባኤ በልማት ምክንያት ብዙ ምዕመናን ስለተነሱብን ሰዎችን እናገኛለን የሚል ተስፋ አልነበረንም ያሉ ሲሆን፣ ነገር ግን በስፍራው የሚገኙ ምዕመናን ከቅርብም ከሩቅም እየመጡ መንፈሳዊ አገልግሎቶችን እየተሳተፉ ይገኛሉ ብለዋል።
ሱባኤው እግዚአብሔር የተመሰገነ ይሁን። ያው እንደምታዩት በልማት ምክንያት የአካባቢው ምዕመናን ብዙ ሰዎች ሄደዋል። ይህንን ሱባኤውን ሰው እናገኛለን ብለን ሀሳብ አልነበረንም። ግን እንደምታዩት አሁን በውስጥም በውጭም በጣም የባልደራስ አካባቢ ከተለያዩ የአካባቢውን ሰው ያለመኖር በመረዳት ከሩቅ ሁሉ እየመጡ በስነ ስርዓት ሱባኤ የገቡ ምዕመናን አሉ። በጥሩ ሁኔታ እየሄደ ነው ያለው።
ከምሽት 3 ሰዓት ጀምሮ አገልግሎት የሚጀመር ሲሆን ሱባኤተኛውም ሆነ በየቤቱ የሚገኘው ምዕመን የደውል ድምፅን በሚሰማበት ሰዓት ሊቃውንትን ጨምሮ ከሰዓታት ኪዳንን ጨምሮ እስከ ትርጓሜ ሁሉም በጋራ ምህላን ያከናውናል ብለዋል።
ማታ 2 ሰዓት ተኩል ይደወላል። 3 ሰዓት ተኩል ይጀመራል። እስከ ጠዋቱ እስከ 12 ሰዓት ድረስ ማለት ነው። ሊቃውንቱ፣ ማህበረ ካህናቱ፣ መምህራኑ የሚለይ የለም። ሁሉም መምህራን ነው የሚቆሙት። ሁሉም መምህራን ሲቆሙ ሁሉም ምእመናን ደግሞ በዛው ቆመው ውዳሴዋን ምስጋናዋን እያመሰገኑ ከኛ ጋር ያው ሱባኤተኞች በዚህ ሱባኤ ይዘው በየመጠለያ ያሉ እናቶች፣ አባቶች፣ ወንድሞች፣ እህቶች ከኛ ጋር ሲደወል ጀምረው ገብተው ኪዳን አድርሰን ያው 12 ሰዓት ኪዳን ይደርሳል። ከዛም በኋላ 3 ሰዓት ተኩል ውዳሴ ማርያም ይጀመራል፣ ትርጓሜው ማለት ነው። ሁሉንም አብረው ነው የሚካፈሉት እንደ መምህራኑ ማለት ነው። ስለዚህ እኩል ይገባሉ፣ እኩል ይወጣሉ ማለት ነው። በጣም ደስ የሚል ነው። በእውነት በእውነት በጣም ደስ ይላል።
ነገር ግን ደብሩ ካጋጠመው የቦታ ጥበት የተነሳ ለመንፈሳዊ አገልግሎትም ሆነ ለልማት መቸገሩን ገልጸው በዚህ ጊዜ ሁሉም ምዕመን አስራት በኩራቱን በመክፈል እንዲያግዛቸውም ጥሪ አቅርበዋል።
ቦታው ለልማት ስለተፈለገ እኛም እንዳንንቀሳቀስ ያው በዚህ በኮሪደሩ ምክንያት ለልማት ይህንን አምጡ ይህንን አድርጉ ለማለት በኮሪደር ምክንያት ያው የሚታይ ነው። ከ500 አባወራ በላይ እስከ ወዲያ እስከ መገናኛ ድረስ ወደዚህ የሚመጡ ምእመናን ናቸውና እስከ 500 አባወራ በዚህ በቀበና ቤዛዊተ ዓለም ቅድስት ኪዳነ ምሕረት ስር ያሉ ወደዚህ መጥተው የሚገለገሉ ከላይ ከልደታ ሁሉ ከየካ ሁሉ ይመጣሉና እነሱ ሁሉ ያው በዚህ በልማቱ ምክንያት ስለሄዱም ብቻም ሳይሆን እኛ አሁን የምናለማው ነገር የለም። ምክንያቱም የያዝነው ነገር ስለሌለ ቦታውም መንግስት እንደሚፈልገው ስለተረዳን ያው የማስፋፊያ ቦታ የምንቀይርበት ነገር ነው የምንጠብቀው እንጂ ቀይረን የምናለማበት ቦታ ነው የምንጠብቀውና አሁን የምንንቀሳቀሰው ነገር የለም። ሰው አስራቱን በኩራቱን እንዲያወጣ ከማስተማር ውጪ የተለየ ነገር የለም።
ምንም እንኳን የምእመን ቁጥር ቢቀንስም ያሉን ምእመናን መንፈሳዊ ሕይወታቸው ጥሩ ስለሆነ እስካሁን ድረስ መንፈሳዊ አገልግሎታችን አልተቋረጠም ያሉ ሲሆን፣
ምእመናን መቼም ያው ምእመናን እግዚአብሔር የተመሰገነ ይሁን በየትኛውም ቦታ በየትኛውም አካባቢ በየትኛውም ቤተክርስቲያን በጣም እምነታቸውን ጠብቀው ለእምነታቸው ቆመው በረከት እንዲያመልጣቸው እየተሳተፉ ነው እንደምታያቸው። እና አሁን በዚች በቤተክርስቲያናችን ውስጥ ብዙ ምእመናን ቦታዋ ከመጠበቧ አኳያ ውጪ የሚያስቀድሱ ሁሉ የሚያስቀድሱ እናቶች፣ የሚያስቀድሱ አባቶች፣ እንዲሁም እህቶች፣ ወንድሞች፣ ህፃናት ጭምር ውጪ ነው ያሉትና ምእመናኑ በጣም ነው ለእምነቱ ያለው በእምነቱ ላይ ያለው ጥንካሬ ለምእመናን በጣም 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 እግዚአብሔር እንደው ጸሎታቸውን ልመናቸውን ይቀበልልን ነው የምንለው እኛ። ምክንያቱም በምእመናን እምነት በካህናት ጸሎት ገነቱን መንግስቱን ስንወርሰው አይተናል ይላልና ታላቁ አባታችን የቤተክርስቲያናችን ሊቅ በቅዳሴው። እና የምእመናን እምነት የካህናት ጸሎት ገነቱን መንግስቱን ሲያወርሰን አይተናል ማለት ቀላል ነገር አይደለም። የኛ ጸሎት የነሱ እምነት ገነቱን መንግስቱን እንደሚያወርሰን እነሱም ስለተረዱ እኛም ስላስተማርናቸው በየትኛውም ቦታ ለእምነቱ የቆመ ህዝብ ነው ያለውና ህዝባችንን እግዚአብሔር በቸርነቱ በምሕረቱ ይጠብቅልን ነው የምንለው።
በሰሜን አሜሪካ የሚኖሩ ትውልደ ኢትዮጵያውያን በመንበረ ፓትርያርክና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ጉብኝት አካሄዱ። ሰላም አምባዬ።
በሰሜን አሜሪካ ሴንት ሉዊስ ግዛት በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ናዝሬት ቅድስት ማርያምና ቅዱስ ገብርኤል ቤተክርስቲያን በሙያቸው በቅርበት የሚያገለግሉ አቶ ፋንታሁን ወልደ ገብርኤልና መላ ቤተሰቦቻቸው ነሐሴ 8 ቀን 2016 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ውስጥ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት እንዲሁም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሚገኘው ቤተ መጻሕፍት ወመዘክርን ጎበኙ። በጉብኝታቸው ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ ከሆኑት ቀሲስ ዶክተር መዝገቡ ካሳ ጋር ስለ ሚዲያው ያላቸውን ሀሳብና አስተያየት ሰጥተዋል።
ስሜ ፋንታሁን ወልደ ገብርኤል ይባላል። በአሜሪካ ነዋሪ ነኝ። በሴንት ሉዊስ ሚዙሪ እዛ በምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ማርያም እና ቅዱስ ገብርኤል ደብረ ናዝሬት በተለያዩ ጊዜያት በሰበካ ጉባኤ በልዩ ልዩ የስራ ዘርፎች በአባልነት፣ በሊቀመንበርነት፣ በጸሐፊነት አገልግያለሁ። አሁንም ቤተክርስቲያን በፈለገችኝ ቦታ እያገለገልኩ ነው የምገኘው። ቤተክርስቲያናችን የብዙ ሀብት ባለቤት፣ የታሪክ ባለቤት እንደመሆኗ መጠን ይህንን ታሪኳን በተለያዩ ቦታዎች ይዛ እንደቆየች ብናውቅም በዚህ መልኩ ግን organize ተደርጎ አደራጅቶ ልጆቿ እንዲያውቁት ለማድረግ የሰራችውን ስራ ከመስማት ባሻገር ያወቅነው ነገር የለም ነበረ። አሁን ግን እንድናየውም ተደርጓል። ይልቁንም ደግሞ ለሕዝብ ክፍት መሆኑን ማወቅ መቻላችን እጅግ በጣም ነው ደስ ያለን። ይህንን እድል በማግኘቴ እኔንም ቤተሰቦቼንም እንደ ደስተኛ በጣም እንደ እድለኞች ነው የምንቆጥረው። በጣም ደስተኞች ነን።
ከሴንት ሉዊስ ሚዙሪ አሜሪካ ነው የመጣነው። እዛ እኔ በደብረ ናዝሬት ቅድስት ማርያምና ቅዱስ ገብርኤል ቤተክርስቲያን የህፃናት ክፍል በማስተባበር ሰንበት ትምህርት ቤት ውስጥ የማገለግል ነኝ እንደ እግዚአብሔር ፈቃድ።
ኤግዚቢሽኑ በጣም በቃ በጣም ነው የሚያምረው እና ስታስቢው የ100 ዓመት ነገሮች እዛ ያሉት በቃ crazy ነው።
ነው በጣም ነው ደስ የሚለው። አይቼው አላቅም እና እድሉን ስላገኘው በጣም ደስ ብሎኛል።
እንዲሁም ሚዲያው በቋንቋ ረገድ በውጭ ዓለም የሚገኙትን ወገኖች ልንደርስላቸው እንደሚገባም ጨምረው ገልጸዋል።
እዚህ ሀገር ውስጥ ያሉ ልጆች ምንም በሃይማኖት የተሻሉ ናቸው። ሃይማኖታቸውን አውቀዋል። ከልጅነት ጀምሮ ሲሰበኩ ሲማሩ ነው የኖሩት። በውጭ ዓለም ደግሞ ያሉ ይልቁንም ደግሞ የትውልደ ኢትዮጵያውያን ልጆች የሆኑት ደግሞ ይህንን ለማወቅ ችግር አለባቸው። ማለት በሁለቱ መካከል ቋንቋ እንደ ግርዶሽ ይሆናል። ያንን ትምህርት ለመማር መጀመሪያ አማርኛ አስተምረናቸው ነው ከዛ በኋላ ነው ሃይማኖታቸውን የምናስተምራቸው። እና አንደኛ ሃይማኖታቸውን በአማርኛም ቢሆን እንዲማሩ በእነሱ level ወርደን የምናስተምርበትን መንገድ መፈለግ አለብን። ለትውልደ ኢትዮጵያውያን ግዕዝን ማወቅ የምንቸገረውን ያህል ወይም ደግሞ እጅግ ጥረት ማድረግ ያለብንን ያህል ለእነሱ ደግሞ አማርኛን ለማወቅ ይቸግራቸዋል። በተወለዱበት ቋንቋ የሚማሩትን ያክል ላይሆንላቸው ይችላልና እዛ ድረስ መድረስ አለብን። ያንን እንደ ወደፊት እንደ ትልቅ ጎል አድርገን ልናስቀምጠው ይገባል እላለሁ። ቤተክርስቲያናችን ይህንን ስራ መጀመሯ እጅግ ይበል የሚያሰኝ የሚያበረታታ ነው። ግን ገና ብዙ ይቀረናል። ይልቁንም ደግሞ አማኞቿ በሀገር ውስጥ ብቻ አይደለም ተወስኖ ያሉት እና በመላው ዓለም ተሰራጭተው ስላሉ እነሱ ጋር ተደራሽነቱን ይበልጥ ለማጎልበት እጅግ ስራ ይጠብቀናል። ደስ የሚል ስራ ነው፣ ደስ የሚል ነገር ነው ያየነው፣ ግን ብዙ ይጠበቅብናልና የሚዲያ ስርጭት ክፍሉን ልናበረታታ ልናግዘው ይገባል። ምክንያቱም አሁን ባለው በሰራተኞቹ ወይም በጥቂት ሰዎች ብቻ እገዛ የትም ሊደርስ አይችልም። ዓላማውም ለልጆቿ ለእነሱ ለማድረስ ስለሆነ ያንን ነገር መከታተል አለባቸው። Like፣ subscribe እያደረጉ ይበልጥ መደገፍ አለብን ብዬ አምናለሁ።
ሚዲያውን በተመለከተ ያው በዩቲዩብ እከታተለዋለሁ፣ እንከታተለዋለን እኔና ባለቤቴ በተለይ፣ እና በጣም ጥሩ ሚዲያ ነው። የተወሰነ ጠበብ ያለም ሽፋን ቢኖረው ትልቅ ነገር፣ ትልቅ ትምህርት፣ ትልቅ ዜና ይሰጣል። ትልቅ ሚዲያ ነው። ደግሞ ውስጥ ገብተን ስናየው እንዴት እንደሚሰራ፣ ምን አይነት ነገር እንደሚጠቀም፣ ምን ላይ እንደደረሰ ስናየው ደግሞ ለእኛ በጣም ትልቅ ነገር ነው የሰጠን። ትልቅ ሁሉም ቢያየው አንደኛ ምን ምን እንደሚያስፈልገው፣ ከምን ተነስቶ ምን ላይ እንደሆነ ስለሚያውቀው ሁሌ ስለዚያ እንዲያስብና ሚዲያውንም ከፍ ለማድረግ ለመርዳትም በሚዲያውም ለመጠቀም። እኔ አሁን ዩቲዩቡን ብቻ ነበር በፌስቡክ እንዳለው ዩቲዩብ 1 2 እንዳለው መዝሙርም ለመክፈት እንዳሰቡ ሁሉ ሰማን። ይሄ ትልቅ ነገር ነው ለኛ ዛሬ ያገኘነው።
በተጨማሪም ከሚጎበኙ አካላት የተነሱ ሀሳቦችን ያዳመጡ ዶክተር መዝገቡ ካሳ በቀጣይም የቤተ ክርስቲያን ልሳን የሆነው ጣቢያው ለማሳወቅ እንዲሁም በቋንቋና በወጣቶች ዙሪያ ሰፋ ያለ እቅድ ይዞ እንደሚሰራ ገልጸዋል። በመቀጠልም ጎብኚዎቹ በውጭ ዓለማት የሚኖሩ ኢትዮጵያውያን ሀገር ቤት በሚመጡበት ወቅት በመንበረ ፓትርያርክ የሚገኙት ሚዲያና ቤተ መጻሕፍት ወመዘክር መጎብኘት እንዳለባቸው ጥሪ አቅርበዋል።
እንደ እውነቱ ከሆነ እዚህ ስመጣ ልጆቼንም እንዳለ ቤተሰቤን ይዤ ስመጣ እንደዚህ አገኛለሁ፣ በቃ አባቶቼን አግኝቼ በረከት እሳተፋለሁ ብዬ ነው እንጂ እንደዚህ ኤግዚቢሽን እንዳለው library እንዳለው ምንም አልጠበቅኩም ነበር። እና ዛሬ ስመጣ ከጠዋቱ ከመጀመሪያው ጀምሮ ኤግዚቢሽኑን ጎበኘን። ኤግዚቢሽኑ በጣም ለልጆቻችንም አይደለም ለልጆቻችን ለራሳችን እንኳን በደንብ በቃ ቤተክርስቲያናችንን ከስር መሰረቱ የሚያስታውሰን የሚያስተምረን ያለው ታሪካዊ ነገሮች በሙላ ውስጣችን እንዲያደር ለልጆቻቸውንም በአይምሯቸው እንዲሳል የሚያደርግና በጣም ጥሩ ነገር ነው። Library ውም በራሱ ደግሞ በጣም ልዩ library ነው። የተለያዩ መጽሐፎች አሉበት። በጣም ጥሩ ጥሩ መጽሐፎች፣ በጣም ልዩ የሆነ library ነው። አላወቅነውም። እኔም ራሴ አላወቅኩትም። ዛሬ ነው ያወቅኩት።
ወገኖቻችን ወደዚህ በሚመጡበት ጊዜ ልክ አክሱምን፣ ላሊበላን ወይም ደግሞ ፋሲል ግንብን የተለያዩ ሊጎበኙ የሚችሉ ታሪካዊ ቦታዎች ለማየት ፕሮግራም አድርገው እንደሚመጡ ሁሉ እዚህ ደግሞ የቤተ ክርስቲያናችን ታሪካዊ የሆነ ሙዚየም ያለበት፣ መጽሐፍቶች ያሉበት ቦታ ስላለ ያንንም ሙዚየሙንና በመንበረ ፓትርያርክ የሚገኘው ሙዚየምና library ም ለማየት ለመጎብኘት ቤተ ክርስቲያን በሯን ክፍት ስላደረገች ይህንንም መጥተው እንዲያዩ እንዲያስቡበት ለማሳሰብ እወዳለሁ።
በመጨረሻም ዜና እረፍት። በጋምቤላ ሀገረ ስብከት በሚገኙ አብያተ ክርስቲያናት ለበርካታ ዓመታት ሲያገለግሉ የኖሩት መላከ ሰላም አባይ ሀንጣል ባደረባቸው ሕመም ከዚህ ዓለም ድካም አረፉ። የሕይወት ታሪካቸውን መምህር ፈቃደ ኪሮስ እንደሚከተለው ያቀርበዋል።
መልአከ ሰላም አባይ ሐንጣል ከአባታቸው ከአቶ ሐንጣል ሐጎስ ከእናታቸው ከወይዘሮ ብርሃን አምባዬ በቀድሞ አጠራር በትግራይ ክፍለ ሀገር በእንደርታ አውራጃ ወጀራት ወረዳ ጎንጓ ቀበሌ ተብሎ በሚጠራው ቦታ ሐምሌ 8 ቀን 1930 ዓ.ም ተወለዱ። ዕድሜያቸው ለትምህርት እንደደረሰ የቤተክርስቲያን ትምህርት በመማር በ1947 ዓ.ም ማዕረገ ድቁና ተቀብለዋል። በመቀጠልም በ1956 ዓ.ም የማዕረገ ቅስና ከብፁዕ አቡነ ዮሐንስ ተቀብለው በተወለዱባት ሰርነባ ቅድስት ማርያም ቤተክርስቲያን ለ21 ዓመታት አገልግለዋል። መልአከ ሰላም አባይ ሐንጣል በ1977 ዓ.ም ወደ ጋምቤላ ክልል ጎግና አቦቦ ወረዳ በመሄድ በወቅቱ ቤተክርስቲያን በአካባቢው ያልነበረ በመሆኑ ሕዝቡን በማስተባበር የአቦቦ መድኃኔ ዓለም፣ የፐርፔንጎ ቅድስት ማርያምና የኢየሱስ ቤተክርስቲያን እንዲሰራ አድርገዋል። መልአከ ሰላም አባይ ሐንጣል በአቦቦ ወረዳ ቤተ ክህነት ኃላፊ ሆነው ያገለገሉ ሲሆን በ1980 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ከሌሎች ብፁዓን አበው ሊቃነ ጳጳሳት ጋር በመጡበት ወቅት መልአከ ሰላም ተብለው ተሰይመዋል። መልአከ ሰላም አባይ ሐንጣል የአቦቦ መድኃኔ ዓለም ቤተክርስቲያን ለ4 ዓመታት በአስተዳዳሪነት ከነሐሴ 1984 ዓ.ም ጀምሮ በጋምቤላ ቅድስት ኪዳነ ምሕረት ቤተክርስቲያን በቄሰ ገበዝነት፣ በምክትል የደብር አስተዳዳሪነት እንዲሁም በዋና አስተዳዳሪነት ሲያገለግሉ ቆይተዋል። መልአከ ሰላም አባይ ሐንጣል ከባለቤታቸው ከወይዘሮ ዕጻይ በርሀ ሁለት ወንድና ሶስት ሴት ልጆችን ያፈሩ ሲሆን 18 የልጅ ልጆችን፣ አምስት የልጅ ልጅ ልጆችን አይተዋል። መልአከ ሰላም አባይ ሐንጣል ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ86 ዓመታቸው ነሐሴ 6 ቀን 2016 ዓ.ም ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸው ነሐሴ 7 ቀን 2016 ዓ.ም ለረጅም ዓመታት ባገለገሉባት በጋምቤላ ቅድስት ኪዳነ ምሕረት ቤተክርስቲያን ወዳጅ ዘመዶቻቸው፣ የሥራ ባልደረቦቻቸውና የመንፈስ ቅዱስ ልጆቻቸው በተገኙበት ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በመላከ ሰላም አባይ ሀንጣል ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸምን። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።